ስልን መቼስ የሰው ልጅ በየጎዳናው አንድ ቀለም ተምሮ ሁለትም ሶስትም ተምሮ ቃለ ሕይወት ያሰማልን ነው የሚለው። ሰው መራቂም ተመራቂም አላስተውለው ያለ ኃይለ ቃል ስለሆነ ብናስተውለው አደራ እላችኋለሁ። መራቂም ተመራቂም አላስተውለው ያለ ነው። እኛም አስተምረን ስንወርድ ስለለመድ ነው ቃለ ሕይወት ያሰማልን ሲባል ብዙ ትርጉም አይሰጠንም። ተናጋሪውም ስለለመደው ዝም ብሎ በልማድ በአንደበት እንደዚያ ይባላል እና በእውነቱ እኛም ስንለው ከአንጀት፣ ልናስተምር ሰዎችን ስንቀበል ከአንጀት እንዲሆን ቸሩ መድኃኔዓለም ይርዳን። ያን ጊዜ ከአንጀታችሁ ሞክሩት። አይሰማኝም። ወደ ሆዳችሁ ነው እንደምትናገሩ። አሁን የተናገራችሁ ከአንጀት ነው ከጉሮሮ ነው? ከአንጀት ነው። ያርገው መድኃኔዓለም። እንግዲህ ያው በእድሜ ገና ልጅ ናቸው ሁኔታ ከነሱ አንጻር ብቻ ሳይሆን ከእኔም አንጻር ይሁን ገና ናቸው። እና እድሜያችን እንዲያ እንዲያ ሄዷል እና በእውነቱ ቤተክርስቲያን ምንም ሆኖ ምንም አስተማሪዎች ያስፈልጓታል፣ ወይም በሌላ አነጋገር ልሳን ያስፈልጋታል ቤተክርስቲያን። እና ምንም ሆኖ የሚያስተምር እግዚአብሔር ነው። ፍጡር ማስተማር አይችልም ብለዋል አባቶቻችን። ፍጡር ማስተማር አይችልም። የሚያስተምር ማን ነው? እውነተኛው መምህር ማን ነው? አዎ፣ እግዚአብሔር መድኃኒታችን ኢየሱስ ክርስቶስ ነው አይደለም? ቅዱሳንን ቅዱሳን የምንላቸው ማን ስላደረባቸው ነው? አዎ፣ ቅዱስ የሆነ እግዚአብሔር ስላደረባቸው ነው። አንድን ሰው መምህር ካለው እግዚአብሔር አድሮበት እያስተማረበት ነው ማለት ነው። ካልሆነ ግን መምህር ተብሎ አይጠራም። እግዚአብሔር አድሮ እያስተማረበት እንደሆነ ምንድነው መታወቂያው ከተባለ ከቤተ ክርስቲያን ሐሳብ አይወጣም። ደህና ዋላችሁ። እንዲህ ብዬ ብናገር እከበርበታለሁ፣ እንዲህ ብዬ ብናገር እደነቅበታለሁ፣ እንዲህ ብዬ ብናገር እደመጣለሁ ካለ ይሄ የቤተ ክርስቲያን ልሳን አይሆንም። እንዲህ ብዬ ባስተምር ለእኔም በረከት ለሚማሩትም ሕይወት ይሆናል ብሎ ካሰበ ይሄን ጊዜ እግዚአብሔር አንደበቱን አንደበት አድርጎ ያስተምርበታል ነው። እና በእውነቱ በድጋሚ ቃለ ሕይወት፣ ቃለ በረከት፣ ቃለ ሰላምን ያሰማልን። የዚህ ዓለም መከራው ብዙ ነውና ከመከራው ይሰውርልን። በተረፈው እንግዲህ አጭር ማጠቃለያ እንውሰድና እንጨርስ። እኔ በእውነቱ በሳቸው በጣም አቋርጥ ነበረ። ለምን ምንጣድ እውነት ለመናገር ለተወሰነ ደቂቃ እየሰማችኋቸው አልነበረም። እኔም አንድ ሁለት ሶስት ደቂቃ አይምሮ ዝናቡ ወሰደውና አይ እንዴት ነው እያልኩ ጥቂት ቃላት አመልጠውኛል። በትዕግስት ስላስተማሩ ሁሉም ወደ ማዳመጥ ነው። እዚያ በኋላ ግን ሁሉም ሰው ሰምቷል። የተወሰነ ደቂቃ ግን እና እኔ ብሆን ትንሽ አይምሯችሁ ሲሰራ ትቼው ነው የምወርድ ነበር እና እሱን አደንቃለሁ። ያው ብልጭ ሲል ይፈራዋል። እንዴት ዋላችሁ? እግዚአብሔር በሚያውቀው እዛ ካለሁበት ስፍራ ዋርካ ተከሉ እና ሁሉ ሰው ከፋው። ለምን ብዬ ስጠይቃቸው ዋናውን ምክንያት ትተው የውሸት ምክንያት ነገሩ። እሷ ምንድናት? ቤተ ክርስቲያን ስሩ ያፈርሰዋል። እና አይ እሱን ተውት፣ እኔ ነግራችሁ የለ ለምን እንደ መተከሉ እንዳስፈራችሁ። ሁላችሁ ባላገር ስለሆናችሁ ባላገር የሚለው ቃል በ quotation ውስጥ አስገቡ። ሀገር ያለው ለማለት አይደለም። እሱማ የማዕረግ ስም ነው። ባላገር የማዕረግ ስም ነው። እገሌ ባላገር ነው ከተባለ ስደተኛ አይደለም ማለት ነው። መጻተኛ አይደለም ማለት ነው። ገጠር መልካም ብዙ ነገር እንዳለው ደግሞ ክፉ ልማድ አለ። ለምሳሌ ሰይጣን የሚጠለል በዋርካ ስር ነው ይባላል። ዝናብ ሲዘንብ ሰይጣን ሄዶ በዋርካ ይጠለላል። እግዚአብሔር እሱን ሊመታው መብረቅ ይልካል። ያን ጊዜ መብረቅ ያስመታናል ብለው ያምናሉ ይባል ነው። ገጠር ይሄ ልማድ ነው፣ ሃይማኖት አይደለም። ልማድነቱ ክፉ ልማድ ነው። እግዚአብሔር ሰይጣንን በዚህ ዛፍ እንዲያድር በዛ ዛፍ እንዲያድር ብሎ አልፈቀደልም። መጀመሪያ ደረጃ ሰይጣንን እንደ ሰው አስበ ነው ዝናብ እንዳይመታው ይጠለላል ብሎ ማሰብ ራሱ በገጠር ያሉትን አንፈርድም። ለምን? የትምህርት እጥረት ስለሆነ። ከተማ ገብቶ ዲያቆን ነኝ ካህን ነኝ ብሎ ግን እንዲህ ብሎ የሚያስብ ምን ይባላል? ይሄ እኮ እንዲህ ያለው እኮ ነው ጨዋ ዲያቆን ጨዋ ካህን የሚባል ማለት ነው። አስባችሁታል? እሳትና ውሃ ይስማማሉ? ኧረ ንገሩኝ። እና ታዲያ ጨዋነትና ክህነት ይገናኛሉ? አይገናኙም እኮ። ሳይማር እንዴት ሆኖ ካህን ይሆናል ታዲያ? እስካሁን ሳያስቀይሟችሁ ጥሩ አስተማሩ። እኔ ስመጣ ግን መቀያየም ትመጣለች አለ። ችግር አይደለም። አዎ። እና በእውነቱ እግዚአብሔር ግን መባረቅት እኔ አስታውሳለሁ ልጅ እያለሁኝ በጣም ነው መብረቅ የምንፈራ። ከፍርሃት የተነሳም ብልጭ ሲል ሰአሊ ለነ ቅድስት በሉ ነው የምንባል አይደለም? መድኃኒት ነው ወይ በስመ አብ በሉ ወይ ሰአሊ ለነ ቅድስት በሉ። አዎ ጥሩ። ከመፍራታችን የተነሳ እግዚአብሔር ለምንድን ነው መብረቅን የፈጠረው እያልን እናዝን። ደስ አይለኝም የነበረ በቃ ዝናቡ አይበቃም ወይ ምንድን ነው መብረቅ? እና አንድ ጊዜ ልጆች እያለን ብፁዕ አቡነ እንድርያስ ወይም አባ ጓጽባ ሊቀ ሊቃውንት አባ ጓጽባ የነበሩት አሁን ብፁዕ አቡነ እንድርያስ ስለ መባረቅት ሲያስተምሩ ሰማሁ እና ረሳው። ከዚያ በኋላ ከተማርኩት ትምህርት ይልቅ በመደበኛው ቁጭ የተማርኩት የእሳቸው የዛን ቀን ስብከት አይረሳኝም ነበር። መባረቅትን ለምንድን ነው የፈጠራቸው? አንደኛ መብረቅ ራሱ ምንድን ነው? በነገራችሁ ላይ እንደዚህ ብልጭ ሲል ምስጋና እንደሆነ እንኳን የዛኔ ነው የገባኝ። በጥሬ ነው ምስጋና። እንዴት ያለ ምስጋና ነው ብትሉ ቅዱሳን ነው የሚገባቸው። የመባረቅት ለምሳሌ ጌታ ባረገ ጊዜ፣ እመቤታችን ባረገች ጊዜ ምን ይባላል? ዝናማት፣ መባረቅት፣ ደመናት፣ ነፋሳት፣ ሰማያት፣ ምድር፣ አብርት፣ ቀላያት፣ መላእክት፣ ደቂቀ አዳም፣ ፍጥረት ሁሉ አመሰገነ። እንደውም በአርኬ አባ አርከ ስሉስ የተናገረው ነገር አለ አይደል? የነሐሴ 16ን አርኬ የሚያስታውሳል? ሰላም እብል ለዘበማኅፀና ተስእለ ዘሳረረ ምድረ ወሰማያተ ሰቀላለ ማርያም እምድር አመ ተዐርግ ላዕለ ጸዳለ መብረቅ ቅድሜሃ ጸደለ ወበድኅሬሃ ወሀበ ነጎድጓድ ቃለ ያለው ይሄ ነው። መባረቅት ያመሰግናል። እሱ ብቻ አይደለም። መባረቅት ባይኖሩ ምድር ዘር ሲዘሩባት ያንን ዘር ውጣ ታስቀረዋለች። አንዲት ሴት ለመውለድ ምን ያስፈልጋታል? 9 ወር ሲሞላ ምንድን ነው የሚያስፈልጋት? ምጥ። ምጥ ከሌለ ልጅ መውለድ የለም። ምጡ ሕፃኑን ገፍቶ የሚያስወጣው ኃይል ነው ይላሉ አባቶቻችን። በዚያው ልክ ደግሞ ምድር የዘሩባትን ውጣ እንዳታስቀር መባረቅት ብልጭ ሲሉ ነው የምትለቀው ብለው መተርጉማን ይናገራሉ። አንድም ካደጉ በኋላ አንዳንድ ጊዜ ፍሬው ወደ አበባነት ለመለወጥ ታፍኖ ይቀራል። አበባ ካልሆነ እዚያው ነው ውስጥ የሚበላሽ። እንዳይገማ እንዳይበላሽ መብረቅ ብልጭ ሲል አበባቸው የሚፈፉ አትክልት ስላሉ ማለት እንዲህ ያለ ጥቅም አለው፣ ያስፈልጋል። ታዲያ አንዳንድ ጊዜ የማታል ወይ ይጨረግድሃል እንጂ። ይኸውላችሁ እኔ የገጠመኝ ነገር ልንገራችሁ። መስሪያ ቤት እያለን መስሪያ ቤታችን አጠናቅር ተራራ ነው። አጠናቅር ታውቁታል? ገነት ተራራ የሚባለው ማለት ነው። አጠናቅር ተራራ ከላይ ነው ስቱዲዮውና በጣም ከባድ ዝናብ እየዘነበ መብረቅ ተመለከተውና መብረቅ መከላከያ ቢኖረውም ከመጠን በላይ ሲያልፍ ጉዳት ስለሚያደርስ ኮምፒውተር፣ mixer፣ transmitter የሚባሉ ነገሮች አሉ። በድምሩ በዚያ ጊዜ ዋጋ እስከ 60 እስከ 70 ሚሊዮን ብር ሊያወጡ ይችላሉ። በጣም ውድ ዕቃ ነው። እናጥፋ ከተቃጠለ ችግር ብለው ሲሉ በመካከል ሄዶ transmitter ኡና mixer ኡን እንዳያጠፋ ኮምፒውተሮቹ ሳይጠፉ አንድ መብረቅ ብልጭ አለና ሰባቱንም ኮምፒውተሮች አቃጠላቸው። በዚያ ደቂቃ እኔ ስልክ ይዤ እያወራሁ እና ከጎኔ ያለው ልጅ አንተ መብረቅ ያስመታሃል ብሎ አለኝ። እባክህ ላውራበት ተወኝ አልኩት። ልክ መብረቁ በሩ ተዘግቷል። ኮምፒውተሮችን እንግዲህ በመስመር አይደለም የሚሄድ፣ በዚህ በገመዱ ነው የሚሄደው። ሄዶ እንደዛ አይነት ጥፊ አይቼ አላውቅም። እንዴ አድርጎ ነው ያጠናገረኝ። ጧ አድርጎ ያው ጆሮ ህመምተኛ የሆነበት ምክንያት እሱ ነው። እና ጧ አደረገ። መመታት አይደለም አስገራሚው ነገር። ኋላ ስብሰባ ላይ አንዱ የስራ ኃላፊ ተነሳ። አንተ ቤተክርስቲያን ስለምትኖር እንኳን መብረቅ ሌላ የሚነካ አይመስለኝም ነበር፣ እንደ ጻድቅ ነበር እኮ ብለዋል። እኔ መልሱ ምንድን ነው? እግዚአብሔር ይመስገን እውነቱን ስለገለጠ። እኔ በጣም ሳይጎዳ በትንሽ ተግሳጽ እዚያ የሚያስቡትን ስህተታቸውን ለማስረዳት እኮ ነው። እና መብረቅ ብልጭ ብልጭ ሲል ስራውን እየሰራ ነውና መብረቅን የፈጠረ መድኃኔዓለም ይክበር ይመስገን። አንድም መብረቅ ባለው መምህራን ሲተረጉሙ መባረቅት ከሚላቸው አንዱ ከብሉይ ኤልያስን፣ ከሐዲስ ዮሐንስን፣ ከሊቅ አፈወርቅን ያመጣሉ እኮ አይደለም? መባረቅት ይላቸዋል። ሲናገሩ ያስደነግጣሉ። ሄሮድስ ይፈራው ነበረ። አክዓብ ኤልያስን ይፈራው ነበረ። ደህና ዋላችሁ? ኧረ እግዚአብሔር ይመስገን በሉ። አክዓብ ማንን ይፈራ ነበረ? ኤልያስን ይፈራው ነበረ። ሄሮድስ ማንን ይፈራ ነበረ? መጥምቁ ቅዱስ ዮሐንስን ይፈራው ነበረ። አውዶክሲያ ማንን ትፈራ ነበረ? አፈወርቅን። ለምን? የኃጢአት ትንሽ ትልቅ አለው? ሁልጊዜ የምናገረው ነገር አለ። የአፈወርቅ ገድሉ ቅድስናው ብዙ ነው። ለዚያች ሴት ባይሟገት ኖሮ ርዕሰ ሊቃውንት አይባልም ነበረ። ከዮሐንስ አፈወርቅ ቅድስና ከዚያ የሚበልጥ የለም አሉ አባቶቻችን። ኤልያስ በናቡቴ ምክንያት፣ ዮሐንስ መጥምቁ በፊልጶስ ምክንያት፣ አፈወርቅ በዚያች ድሃ መበለት ምክንያት እንዲያው ተራ በሚመስል ነገር ብዙ ጊዜ እላቸዋለሁ። ለምሳሌ ቅዱስ ዮሐንስ አፈወርቅ በወቅቱ የነበሩ ሊቃውንት ታላላቆቹ አንዳንድ ጳጳሳት ተሰብስበው ቤተክርስቲያን መከራ ከሚመጣባት ለዚች ድሃ መበለት ምክንያት እንፈልግላታለን። የለም፣ የንብረት ጉዳይ አይደለም፣ የሐቅ፣ የሃይማኖት፣ የፍትህ ጉዳይ ነው። መምህሮ መገስጽ ማለት እንደዚያ ነው። መጥምቁ ቅዱስ ዮሐንስ እንደዚያ ነው። እንዲያውም ሊቀ ሊቃውንት የሚሉት ነገር አላቸው አይደል? ለምንድን ነው መጥምቁ ዮሐንስ እንደዚያ ያደረገ ቢባል መጥምቁ ቅዱስ ዮሐንስ ማስመሰል፣ ውሸት ከተፈጠረ አያውቅም። ለምን ቢሉ ከሰው ጋር አላደገም። የት ነው ያደገ? በበረሃ ከእንስሳት ጋር። እንስሳት ይዋሻሉ? አረ ንገሩኝ። በቃ አስተዳደግም እኮ ይላል። አንዳንድ ጊዜ አስተዳደግ ይላል። ከእንስሳት ከአራዊት ጋር ማደጉ ጠቅሞታል። እግዚአብሔርም እመቤታችን እግዝእትነ ማርያም ቅድስት ኤልሳቤጥ ባረፈች ጊዜ በክቡር ሥጋ ጎኑ ነው የ5ም ይሁን የ7 ዓመት ሕፃን የነበረ መጥምቁ ቅዱስ ዮሐንስ ሲያለቅስ በገዳመ ዚፋታ አንድም በቆላተ ዮሳፍጥ የሚል አለ። እዚያ ላይ ሲያለቅስ ተሰማት። ይሄ ያስደንቀኛል። ደህና ዋላችሁ? አስባችሁታል? ከጎናችን እያለ የሰው ለቅሶ አይሰማንም። የእመቤታችን እሬት የሚያሰኛት እሱ ነው ይላሉ። ከርቀት ያለ ለቅሶ እንዴት ነው? ያሉበት በረሃ እኮ ርቀቱ የስንት ጊዜ መንገድ ነው። ከዚያ ልጄ የእህቴ ኤልሳቤጥ ልጅ እያለቀሰ ነው፣ ኧረ እባክህ ውሰደኝ አለች። በኪነ ጥበቡ ይዟት ሄደ። ዮሴፍ ሰሎሜ አብረው ሄዱ። ከዚያ እመቤታችን አቅፋ አረጋጋችው። የእመቤታችን እቅፍ ሲያገኝ ከእናቱ እቅፍ የሚበልጥ ነውና ደስ ብሎት ዝም አለ። ኋላ ዘካርያስና የሱ ተወራጅ የነበረውን ስምዖን የሚባል ደግ ቅዱስ ካህን ነበርና ሁለቱ በአካለ ነፍስ መጥተው ቅድስት ኤልሳቤጥን እዚያው ቀበሯት። ከቀበሯት በኋላ እናቴ ሆይ እንሂድ አላት ሕፃኑ ጌታችን። ሕፃኑን ታቅፌው አብሮ እንሂድ አለች። የለም፣ እኛ ጋር አይሄድም፣ እኛ ወደ ከተማ ስለምንመለስ እሱ አይሄድም፣ ከዚህ ነው የሚያድግ፣ አባቴ እስከሚጠራው ድረስ ጎዳናዬን እስከሚጠርግልኝ ድረስ ከዚህ ነው የሚቆይ ተብሎ ከ24 እስከ 25 ዓመት የሚደርስ ይላሉ አባቶቻችን። ከዚያ በረሃ ኖሯል። ምግቡ ዛሬ መናኞች ምግብ ነው። ልብሱ ዛሬ ኧረ ተው ግድ የለም። ደህና ዋላችሁ? እንዴት ዋላችሁ? እንደዚያ የሚልበት ምክንያት ቅጥሉ ላይ ነው። እንደዚያ ሄዶ የሚለው የተቀጠለ ስፍራ ላይ፣ አሁን መደበኛው ኤሌክትሪኩ ላይ የተቀጠለው ላይ። በነገራችሁ ላይ ሳይንሱ በክረምት ነው አይደል እኛ መባረቅትን የምናያቸው የብልጭልጭታው በክረምትም በበጋም አለ አያቋርጥም ይላል ሳይንሱ። በቀን እስከ አምስት ጊዜ ብልጭ ይላል ይላሉ እነሱ። ዋሽተው የሆነ እውነታቸው መድኃኒዓለም ይወቅላቸው። ለምን ሳይንስ ብዙ ጊዜ ትንሽ ፍንጭ ይዞ ይዋሻል። ይህንን ምላችሁ በከንቱ አይደለም። ጥቂት ጥቂት ያደግንበት ነገር ስለሆነ ጥቂት ፍንጭ ይዝና ለምሳሌ በዚህ ዓለም ያሉ ጉንዳኖች ቁጥር የሰው ሕዝብ ሲባዛ ለ5 ሚሊዮን ነው ብሏል። የሰው ሕዝብ ቁጥር አሁን በዚህ ዘመን ስንት ቢሊዮን ነው? 8። እችን ወቁ እንጂ። በነገራችን ላይ የኔታ ትምህርታቸው ርዕስ ምን ነበር? የሙታንን መነሳት። እንዴት ዋላችሁ? የሙታንን መነሳት። እሺ፣ የዓለም ሕዝብ ስንት ነው? 8 ቢሊዮን ነው ብለዋል ነው ይሁን አይሁን አናውቀውም። እንዲያውም እስካሁን የሞተው ሰው ቁጥር አለ የአሁኑን ሳይጨምር እስካሁን የሞተው ሰው ቁጥር 100 ቢሊዮን ነው አለ ሳይንስ። ይኸውላችሁ አሁን እንዴት አወቁ? አሁን ወይ ጥንቆላ ነው ወይ ውሸት ነው አይደል? ወደ ኋላ የሞተው በምን ነው? ከዛ ደግሞ ምን አለ? እስካሁን ድረስ ከሞተው ከ100 ቢሊዮን 50 ቢሊዮን ያክሉን የገደለው ወባ ነው አለ። እውነቴን እኮ United Nation እንደዛ ይላል። 100 ቢሊዮን ሰው ሞቷል ይላል። እንደዚያ እና ከዋክብት ስንት ናቸው ሲባል አንድ ጋላክሲ ውስጥ 100 ቢሊዮን እስከ 2 ትሪሊዮን ከዋክብት ሊኖሩ ይችላሉ ምናምን ይላል። ልክ እንደዛ ደግሞ የዓለም ጉንዳን ቁጥር ስንት ነው ቢባል የዓለምን ሕዝብ በ5 ሚሊዮን አባዛው ነው። እንግዲህ ስንት ትሪሊዮን እንደሚለው እግዚአብሔር ያውቅለት። እና ሳይንስ አንዲት ነገር ያዝ ያደርግና አንድ ቀድሞ በልጅነት ጓደኛ ነበረኝ እና ሰዎች አልባሌ ነገር ሲያወሩ ሲሰማ አንተ እኮ ጆሮ ከሰጡ የማትለው ነገር የለም፣ እንዲያውም ይላል ሰውን ትሞስሰዋለህ ይባላል። መሞሰስ ታውቃለች? በድሮ አማርኛ ትሞክረዋለህ፣ ትፈትነዋለህ። አዋቂ ነው አላዋቂ ብሎ አላዋቂ መሆኑን ካወቅ ከዚያ በኋላ እንደ ልብህ ውሸት ትተፋለህ ይል ነበር። ይህ እኮ ያስብላል። ዛሬ ሳይንስ እንዲያ ነው ብለን ብንለው ያጠፋን አይመስለኝም። መድኃኒዓለም ለሳይንሱ ልብ ይስጠው፣ ልብ ይስጠው ለሰዎቹ ማለት ነው። ሳይንስ ቅድም የንታ እንዳሉት ለኃጢአትና ለሞት ግዘፍ ያለው አካል የላቸውም እንደተባለ ለሳይንስም እንዲህ የለውም። ሰዎቹንና እቃ እቃውን ነክ ነገር ያደረበትን መናገራችን ነው። እና ለሁሉም እግዚአብሔር መድኃኔዓለም መጥምቁ ቅዱስ ዮሐንስ ሐቅን ከተናገረ እኛ መከተል ያለብን እርሱ ባለቤቱ ጌታችንን ተከተለ። እንደ አንዳንድ መምህራን አሉ ፈሊጥ ያላቸው። መጥምቁ ዮሐንስ ግን ቀጥ ወደፊት ነው፣ ኤልያስ ወደፊት ነው፣ አፈወርቅ ወደፊት ነው፣ እንደዚያ ወደፊት ይሆናል ፈሊጥ ያላቸው። ጌታም እኮ ፊት ለፊት መናገርን አስተምሮናል አይደል? አይሁድን ሲገሳቸው ቅድም በተጠቀሰው በአንዱ የዮሐንስ ወንጌል ጥቅስ ላይ ምንድን ነው ያለው? ለእኛ አባታችን አብርሃም ነው። እንዲያውም ወረድ ብለው አሐዱ አብ ብነ ወውእቱ እግዚአብሔር፣ አንድ አባት አለን እርሱም እግዚአብሔር ነው ሲል ኧረ ከእግዚአብሔር በሆናችሁ ኖሮ ትምህርቴን በሰማችሁ ነበረ ካለ በኋላ አንትሙሰ እምአቡክሙ ሰይጣን አንትሙ፣ እናንተ ከአባታችሁ ከሰይጣን ናችሁ፣ የእሱን ፈቃድ ልታደርጉ ትወዳላችሁ ብሏቸዋል። የሰይጣን ልጆች ናችሁ ብሏቸዋል። አንዳንድ ቀን እኮ አለ ከየዋሃን ሁሉ የዋህ ከፍቁራን ሁሉ ፍቁር የሆነ ዮሐንስ ወልደ ነጎድጓድ በዚያው በወንጌሉ በምዕራፍ 13 ላይ እንደ ሌሎቹ ወንጌላውያን ሳይሆን እሱ በደረቅ ቋንቋ ይሁዳን ምን አለው? ለምንት ኢሴጥዎ ለዝንቱ እፍረት ለ300 ዲናር፣ ይህንን ሽቶ ለ300 ዲናር ሽጠን ለድሃ ብንሰጠው። በነገራችሁ ላይ አነጋገሩ ትክክል ነው አይደለም? በራሱ በቆሙ ትክክል ነው። አንድ ንግግር ቃሉ ትክክል ስለሆነ ብቻ ተቀባይነት አይኖረውም። ለዚያ ነው አፈወርቅ ይደልዎ ለዚያነብብ ቅድመ ይዝክር ስሙ ለባለ መጽሐፍ። ንግግር፣ ስብከት፣ ትምህርት ማን የተናገረው? የተነገረለት ዓላማ ምንድን ነው? አባቶቻችን ምን ይላሉ? ሰይጣን ሊያጠፋ ሲፈልግ ጹም ጸልይ ሊል ሁሉ ይችላል። ጹም ጸልይ የሚል መንፈስ ሁሉ መንፈስ ቅዱስ ነው እንዳትል መርምረው። አላቅምህ እንድትጸልይ አላቅምህ እንድትጾም አድርጎ ያፈጥንህና፣ ምክንያቱም አባቶቻችን ምን ይላሉ? የሰው ልጅ የፈተና ልክ እግዚአብሔር ይመጥናል። ፈታኝ ዲያብሎስ ነው፣ መጣኝ ግን እግዚአብሔር ነው። በችሎታ ልክ ከምትችሉት በላይ ትፈተኑ ዘንድ አይፈቅድም እንዳለው መጽሐፍ። ነገር ግን ይሄን ሰው መጣል ሲፈልግ ያፈጥነዋል። ቅዱሳን እንደሚያደርጉት እንዲያደርግ ያደርገዋል። ለምን? ቅዱሳንን በፈተነበት ፈተና ሊመጣበት ሲፈልግ ለምን? ያን ጊዜ ፍትሐ እግዚአብሔር ይፈቅድለታል። ለዚያ ነው አበው ምን አሉ? እጅግም ጻድቅ አትሁን ያለውን ሲተረጉሙ አንደኛው አንቀጽ እሱ ነው። ያለ መጠንህ ከጾም ከጸሎት አታብዛ። ለጾም መጠንህም እንዴት ነው? ለምሳሌ ባለፈው ነግራችኋለሁ። አንዲት እንግዳ መታ የፍልሰታ ሁለት ሁለት ሶስት ሶስት ቀን መጾም ጀመረች። ጠራኋትና ይኸውልሽ የኔ ልጅ እኔ ትንሽ ትንሽ አውቅሻለሁ፣ 3 ቀን 2 ቀን መጾም ቁም ነገር አይደለም። ብቻውን በባዶ በነገራችን ላይ ጾም ብቻውን አይቆምም። ጸሎት ብቻውን አይቆምም። ስግደት ብቻውን አይቆምም። ምጽዋት ብቻውን፣ መንፈሳዊ ምግባራት ብቻቸውን አይቆምም። አንዱ አንዱን ደግፎ ነው የሚቆም፣ ብቻቸውን አይቆምም። ሰው ወደ አንዱ ሊያደላ ይችላል፣ ወደ ምጽዋት ያደላል። ጸሎትን ትቶ ከሆነ ግን ፋይዳ የለውም። እሱማ የዞሮ ዞሮ የዩኤስኤድ ስራ ነው የሚሆነው፣ የ Save the Children ስራ ነው የሚሆነው፣ ያ የጽድቅ ስራ አይደለም። ስለዚህ ጾም የሌለው ጸሎት፣ ጸሎት የሌለው ጾም፣ ስግደት የሌለው ምጽዋት፣ ምጽዋት የሌለው ስግደት እርባና አይኖረውም። እና ቅዱሳን ወደ አንዱ ያደላሉ፣ አንዳንዱ ወደ ምጽዋት ያደላል፣ አንዳንዱ ወደ ስግደት ያደላል። ምሳሌ ዮሴፍ ብርሃነ ዓለም እስከ እልፍ ይሰግዱ ነበር ይባላል።
ወደ አንዱ ማድላት ያለ ነው። ሌላውን ትቶ ግን አይደለም ነው። ሌላውን ትቶ አይደለም። ከሁሉም በመጠን እና መፍጠን በራሱ ችግር ነው። ነገር ግን ራሳችን ዛሬ በቅዱስ ዮሐንስ መጥምቁ በዓል ለራሳችን ልንገባው የሚገባ ቃል አለ። ቢያንስ ቢያንስ ራሳችንን አንዋሽም። ሌላ ይቅር፣ በሌላ ሰው ፊት ለመዋሽ እውነት ለመናገር ሊከብደን ይችል ይሆናል አይደለም? እሱ በጊዜ ሂደት እንለማመደው። እሺ፣ ቢያንስ አባቶቻችን ምን አሉ? ራሳችን አንዋሸው። ራስን መዋሸት ነው ማለት ነው። ሁለት ወገን አለው አይደል? አንደኛ ለራስ አለመታመን፣ በእግዚአብሔር ለመታመን እኮ ለራስ መታመን ቃል ገብቶ ቃልን መብላት ምን ይባላል? ራስን መዋሸት። ሁለተኛ ራስን መዋሸት ማለት አበው ምን አሉ? ራስን አለማወቅ። ለምሳሌ እኛ እዚህ ያለን አብዛኞቻችን ደናቁርት ነን አይደለንም? አሁን እንደዚህ አንዳንድ ሰው ኧረ እባክህ ቃል ያስቀይማል፣ ዝም ብለህ ተው፣ እኔ ትልቁ ደንቆሮ ነኝ፣ እሱ ችግር የለም፣ ዋናው ተራራ ማክለው ደንቆሮ ነኝ። ደናቁርት ነን አይደለንም? አንድ ሰው አላዋቂነቱን ትቶ ራሱን እንደ አዋቂ ከቆጠረ ራሱን ዋሽቷል። የክርስትና መሰረቱ ምንድን ነው አሉ አባቶቻችን? ራስን ማወቅ ነው። መጀመሪያ እኮ እኛ እኮ ትህትና አይደለም የሚያስፈልገን፣ ራስን ማወቅ ነው የሚያስፈልገን። ኃጥአን ነን በሉ እስቲ ተናገሩ በደንብ። ትህትና ነው፣ ሀቅ ነው። ቅዱሳን እኮ ቅዱሳን ሆነው ነው ኃጥአን ነን የሚሉት። ክብር እያላቸው ነው ክብር የለንም የሚሉት። እኛ ሀቁን መናገር ካልቻለ ችግር ነው። ለዛ ነው ብዙ ሰው የዚህ ዘመን ስብከት ተለባብሶ የሆነበት ምክንያት ነው። ስንናገረው ይቀየማል፣ ካህኑም ይቀየማል፣ ሰባኪውም ይቀየማል፣ ሁሉም ይቀየማል። ለምን? ራሳችንን ስለምንዋሽ። እንዲያው ሰውን በአደባባይ ሀቅ ለመናገር ችሎታ ብናጣ እንኳ ቢያንስ ቢያንስ ራሳችን አንዋሸው፣ ሀቁን ለራሳችን እንንገረው። ሀገር ምኑን ላይ እንዳለች፣ ቤተክርስቲያን ምን ላይ እንዳለች፣ እኛም የት ላይ። ቅዱስ ዮሐንስ በራእዩ በምዕራፍ 2 ቁጥር 10 አካባቢ ምንድን ነው የሚለው? ለዛ ለኤፌሶኑ ቤተክርስቲያን ኤጲስቆጶስ ምንድን ነው የሚለው? ተዘከር በይነምንት ወደቀ። በጥሬው አማርኛ በመጽሐፍ ቅዱስ ምን ይለዋል? ወዴት እንደወደቅክ አስብ ይለዋል። ግን ጥሬ ቃሉን ብትመለከቱ ግዕዙ በይነምንት ወደቀ፣ በምን ምክንያት፣ ምን ሰርተህ፣ ምን አጥፍተህ እንደወደቅ ውድቀትህን ተረዳ ነው። ሌላ ነገር አለ። ምንህን ተረዳ? እንደወደቅ ተረዳ። ጋኔን ማለት ውዱቅ ማለት ነው ብለዋል አባቶቻችን አሉ። ውዱቅ ስለሆነ ስራው ሰውን መጣል ነው። ስለዚህ መውደቃችንን ካመን ለመነሳት ዝግጅት እናደርጋለን። አበው ምን ብለዋል? መውደቅህን አምነህ ሳትነሳ ብትሞት እንኳን ለእግዚአብሔር ቸርነት በር ይሆናል ብለዋል። ሰባኪ ነኝ አትበለኝ፣ ጳጳስ ነኝ አትበለኝ፣ ቄስ ነኝ አትበለኝ፣ ዲያቆን ነኝ አትበለኝ፣ ስንኳ ሌላ ደፍራችሁ ክርስቲያን ነኝ ብላችሁ አትናገሩ። ፈረንጅ የሚለው ነገር አለ አይደል? ብዙ ስታወራባት show me how ይላል፣ አሳየኝ። ቅዱስ ዮሐንስ ያዕቆብ በመልእክቱ ተናግሯል አይደል? አዎ። እኔ ሃይማኖቴን በስራ ያሳይሃለሁ ብሏል። ሃይማኖት መገለጫዋ ስራ ነው። ስራ ከሌለ ችግር። እኔ ክርስቲያን እኔ እንዲህ ነኝ አትበል፣ ሰርተህ አሳየን። እና ይሄ ሁሉ መብረቅ ያመጣው ነገር ነው። ከመባረቅት መካከል አንዱ ዮሐንስ መጥምቁ ነው ለማለት ነው። በረከቱን ያሳድርብን ያሳድርብን። የመባረቅት ነገር በመጽሐፈ ሄኖክ ያለውን ብናመጣው ደግሞ ሰዓት ይገፋብናል። አንዲት አጭር ማስታወሻ ልስጣችሁና ጸሎት አድርገን እንጨርሳለን። በእውነቱ በአባታችን በየኔታ ተሾመ እረፍት ምክንያት ነውና ተገናኝተን እየተማማርን የሰነበት ነው። ዛሬ የመጨረሻ ጉባኤያችን ነው። ያው ድንኳኑ ከዚህ በኋላ አስፈላጊም ስለሆነ ይሸከፋል። እኛ ግን መምጣታችንን አንተው የመጣን ደጅ እንጠናለን። ዝቅ ቢል 318 ርቱዓነ ሃይማኖትን ቅዱስ ላሊበላ ነው። ቅዱስ ላሊበላ እኮ የዚህ ስፍራ በረከቱ ረድኤቱ አለ። የቅዱስ ላሊበላ ሕዝብ ቅዱስ ላሊበላ ቤተክርስቲያን በዚያ ነው፣ በመንደሩ እዚያ ነበረ። ታሪኩን አንድ ቀን እንተርክላቸዋለን። ታቦቱ ግን እዚህ እንደነበረ ነው አባቶቻችን የሚናገሩ። አሁን ያለበትን ስፍራ ወደፊት እንነጋገርበታለን። ታቦቱ ብንናገረው ያው እንዲያ እንዲያ ስለሆነ ብዬ ነው፣ በሰው ሀገር ነው ብዬ ነው። ምን አላችሁ? በሰው ሀገር ነው ያለ፣ ከኢትዮጵያ ውጭ ነው ያለ። ማን ወሰደው? እንዴት ተወሰደ? መድኃኔዓለም ያውቀዋል። እኛም ትንሽ ትንሽና በሰጠን መጠን እናውቀው ይሆናል። ግን ብንነጋገረው ትርፉ ድካም ነው።
አሁን ያሉትን መድኃኔዓለም ይጠብቅልን። የሚያሳዝነው ነገር ታቦቱን የሚሰርቅ አካል ስለሰረቀው እግዚአብሔርን አይጎዳውም፣ ታቦቱንም አይጎዳውም፣ ራሱ ነው የሚጎዳ። ነገር ግን ቅድም እርሳቸው ምን አሉ? እግዚአብሔር ሲጣላ ሁለት ነገር ይነካል። አንድ ቅዱሳንን ይወስዳል። ለምን? ድልድዮቹ እነሱ ናቸው፣ መታረቂያ ናቸው። እርቅ ከዚህ በኋላ እርቃችሁን አልፈልግም ሲል፣ ሁለት ቤተክርስቲያን ራሷ መታረቂያ ቤተክርስቲያን አለች፣ መስዋዕት የሚፈተትባት። ብዙ ጊዜ አባቶቻችን መስዋዕት ፈትተው በተለይ ሰው ከሞተ በኋላ ፍትሐት ሲደረግ ምንድን ነው የሚሉ? ቦኑ ለከንቱ ተጸፋይከ ተኮራይከ ቦኑ ለከንቱ ተሰቀልከ። ጌታዬ ሆይ ለከንቱ ነው ለዚች ነፍስ ብለህ እኮ ነው የተሰቀልክ፣ እባክህ በቅዱስ ሥጋ በክቡር ደም ብለህ ማራት ብሎ ይማጸናሉ እኮ። እንዲህ ያለ ልመና እኮ አለ ፍትሐት ሲደረግ። እና በእውነቱ ለሁሉም ደጅ እንጠናለን። ሰለስቱ ምዕትም ዝቅ ቢል ቅዱስ ላሊበላን አለ፣ ከፍ ቢል የሁሉ ጌታ የሁሉ ባለቤት መድኃኒታችን ኢየሱስ ክርስቶስን እንማጽናለን። የአባታችን የኔታን መታሰቢያ እናደርጋለን። ፍትሐቱ እስከ 40 ቀኑ ሄድና 40 ቀን ከሞላቸው በኋላ የምንነጋገረውን ነገር ተነጋግረን መታሰቢያቸውን እናደርጋለን። ማለትም እግዚአብሔር ከፈቀደ በግልጥ ልንገራችሁ፣ ወደፊት የሚሆነው እኔ የኔታ ተሾመ የአባቶች የሊቃውንት ሁሉ ተጠሪ ነበሩ። እርሳቸው ያልዘከሩት የሚገርማችሁ ነገር የብዙ ሊቃውንትን የብዙ አባቶችን የብዙ ባሕታውያንን ታሪክ ያጠናው ይመስለኝ ነበረ። እርሳቸውን ሳገኛቸው ግን አንድ አውቃለሁ ስል 10 ነው የሚነግሩኝ፣ ሁለት አውቃለሁ ስል 20 ነው የሚነግሩኝ። በጣም ነው የምትገረሙ አባቶችን በሙሉ። እኔ ከሚያሳዝኑ ነገሮች አንዱ በአንዳንድ ሊቃውንት ላይ እሱን ኩታራ ወደዛ ውሰዱት፣ ሂድ ወደዛ፣ አንተ ምን አስቸኮለ፣ ሂድ ወደ ቦታ። በጣም ሕፃን ሲሆን ነው የምንንከባከብ እንጂ ያደገውን የሚክለፈልፈውን ወዲያ ውሰዱ፣ አስተምሩት። መድረክ ድረስ ይመጣል። ምን አላችሁ? ተግሳጽ ለሁሉም ነው እኮ፣ ትልቅ ትንሽ የለም፣ ይሰማል። አዎ፣ እንዴት ዋላችሁ? እና አንድ ቀን ከኔታ ጋር ስንነጋገር የኔታ ስለ ሊቁ ገሌ ምን ይላሉ? ስማቸውን የሚያጠፏቸው አሉ። ለምሳሌ በዮሐንስ ራእይ ትርጓሜ ላይ እርሳቸውና ትርጓሜ የተዋላቸው አሉ አይደለም? ስም ሳልጠራ ወደፊት እጠራዋለሁ። ስሙን የማስማንን ስም እንደሆነ ታውቁታላችሁ። የዮሐንስ ራእይን ይህን ያህል ጊዜ ደግሜ ብጠጣው ምስጢር ገለጠልኝ ብለዋል። እርሳቸው ግን እስመና ከመን ከማጋጠም ያለፈ እውቀት የላቸው እንዲህ ብሎ የሚናገር እንዴት ያለ ጅል ደንቆሮ ይሆን ትርጓሜ ውስጥ ይህን ቃል ያስገባው? ይህን ቃል ያስገባ ሰው ደንቆሮ ነው። መልክዓ መድኃኔዓለም አይበቃም? መልክዓ መድኃኔዓለም እስመና ከመን ከማጋጠም በላይ አይሄድም። እንደው በነገራችሁ ላይ እስመና ከመን ማጋጠምስ እንደው ቀላል ሙያ ነው ከመነሻው። እንዴት ዋላችሁ? እስመና ከመን ምን እንደሆኑ ስንት ሰው ያውቃል? እዚህ ከተማሩት አባቶችና ወንድሞቻችን በቀር እንዴት እንደዚህ ያለ ድፍረት ይነገራል? ሌላ ችግር ካለባቸው በቋንቋ ይናገር እና ይንታን መጥቼ ስላቸው ልጄ በል እስካሁን ድረስ ሲያመኝ የኖርኩትን ልንገርህ አሉኝ። ነገሩ እንዲህ ነው። ስማቸውም አሁን የሚጠራው ስም አይደለም። አሁን የሚጠሩበት ስም ስድብ ነው። ስማቸውን ታውቁት የለ? ምን እሸፋፍነዋለሁ? ከብቴ ማለት ነው። ከብት ነህ ብለው ነው ከብቴ ያሏቸው። ከብት ነህ ስድብ ነው። ትክክለኛ ስማቸው አበሞ ነው። አቃቤ ሰዓት አበሞ ነው የሚባለው። እና ከልጅነታቸው ጀምሮ ሲማሩ ከነኔታ ስነ ክርስቶስ ከሌሎችም ሲማሩ ምስጢር መጀመሪያ ያስቸግሯቸው ነበርና ኋላ ባጭር ታጥቀው ጫማ አውልቀው ዮሐንስ ራእይን እየደገሙ ሊነጋ ሊነጋ ሲል አንዳንድ ጊዜ እስከ 21፣ አንዳንድ ጊዜ እስከ 40፣ አንዳንድ ጊዜ እስከ 71 ጊዜ ይመላልሱታል። ያን ጊዜ ውሃው ተክ ተክ ብሎ ይፈላል። አፍልሆ የሚባል መንፈሳዊ ግብር አለ። አፍልሆ የሚባል ጥንቆላ አለ። መለየት ያስፈልጋል። ሁሉ ጥንቆላ አይደለም፣ ሁሉ መንፈሳዊ ግብር አይደለም። ያንን ቢጠጡት ሄደው እምሽክ እንደ ቅዱስ ቄርሎስ አንድ ጊዜ እንደሚያጠኑት በኋላ የተጻፈ ነገር አለ። እንደዚህ እንደዚህ ያደረጉ ተብሎ በእውነት አድርገው ከሆነ በስርዓቱ እንነቅፋቸዋለን ያ የተባለውን ነገር። ነገር ግን ማስረጃ ያስፈልገናል። በስማቸው የተሰራ ክፋት ቢሆንስ? ለምን የትርጓሜውን አባት መምህር ወልደ አብን በቀለም የወለዱ እሳቸው ናቸው። ስለዚህ እሳቸው ተሳስተዋል ካለ መምህር ወልደ አብም ተሳስተዋል እያለ እያለ አሁን የያዝነው ትርጓሜ እንዲያ እንዲያ ነዋ። ሰው እኮ አይጋ አንዳንዱ ሰው ድንቁርናው ዳር የለውም። አብ ሲነክ ወልድ ይነክላል አይደል? ጨዋ አብን ስትነካው እኮ ሎቱ ስብሐት ወልድን መንካትህ ነው። እንዴት ብሎ እና ይህን ተናግረው ምቀኝነት ነው ነገር የእሱ ብቻ አይደለም ብሎ ስማቸው የሚጠፋ ሊቃውንትን ዘረዘሩልኝ። የእያንዳንዱ ታሪክ ሲተርኩ ትገረማላችሁ። እንዳልካችሁ ከግል ምስጢር ጋር ስላወራን ነው እንጂ የእነዚያ ሁሉ ሊቃውንት ይኸው እዚህ ተቀድቷል። ስናወራ ዝም ብሎ በከንቱ አይደለም፣ እየተቀዳ ነው። እሳቸው ናቸው ቀዳሚ ነው። አንድ ጊዜ ነገሩኝ፣ እዚያ በኋላ እየተቀዳ ነው።
እና ሲነግሯችሁ እኔ ያስገርማል። ስለ እያንዳንዱ ሊቅ ስለ እያንዳንዱ አድባራት ታሪክ ሲነግሯችሁ እንኳን ሌላ አሁን የጠፉ ታሪኮች አሉ። ለምሳሌ እኛ ደብር አብየ እግዚእ የተከሉት ራስ ገብሬ ናቸው ይባላል አይደል? ውሸት ነው፣ ያፈጠጠ ውሸት ነው። ራስ ገብሬ ሳይወለዱ ከብዙ ዓመት በፊት በራሱ ደብሩ ነበረ። የሚገርማችሁ ታሪከ ነገስት ውስጥ መጀመሪያ የተጻፈው ታሪከ ነገስት ላይ ያለውን በሁለተኛው ታሪከ ነገስት አጥፍተውታል። ለምን? ለሰውየው ዝና ሲባል ሰውየው እኮ አድርጉልኛል አሉ። ጸሐፊ ግን ብዙ አለ አይደለም። ይሄ ልጨኛ ይባላል በአማርኛችን አይደለም? አድርባዩ እንደዚህ ያደርጋል። ይሄንን ሳዝን ስኖር የንታን ስጠይቃቸው እኔ ልንገርህ የኔ ብቻ አይደለም፣ አለቃ ተስፋውን የሚባሉ የታሪክ ተጠያቂ ነበሩ። እነሱ ትልልቆቹ ያውቃቸው። አለቃ ተስፋውን የታሪክ መሰረት ናቸው። እንዲያውም የሚገርመው ነገር መጥምቁ ዮሐንስ ጎንደር ስንት ነው ያለ አሉ። እንታ አንድ ነው እንጂ አልኳቸው። አንድ አይደለም ሶስት ነው የነበረ አሉ። ደህና ዋላችሁ። አንዱ አሁን ያለው ነው። ታቦቱ የውሰት ነው ይሄዳል። አሁን የመጥምቁ ደግሞ ቢሰሙ ደግሞ ይጣሉኛል እንዲህ አለ ብሎ ይሄ የውሰት ነው። የት ነው የዚህ ታቦት ዋናው ስፍራ? ወደ ዳብርቃ አካባቢ ነው። በዚህ ታውቃላችሁ፣ ብላጅግ ሚካኤል የሚባል ከዛ ሽንታን አልፋችሁ ጎንደሮች ማርያም በዛ አልፋችሁ ስትሄዱ አለ። እስካሁን ድረስ ቤተክርስቲያኑ አለ። እና ደህናው ዘመን ሲመጣ ለዚህ ሌላ ታቦት ተተክቶለት ዋናው ታቦት ይሄዳል። ሶስተኛው ስላቸው ቦታውን ነገሩኝ እና ሕፃን እያለን ነበረ መሰረቱ፣ አሁን ንቅልቅል አድርገው አጥፍተውት የለም ብሏል። ስፍራውን ነግረውኛል። ጊዜው ስላልሆነ አንናገርም። እሱ ብቻ አይደለም፣ ጎንደርን በትርጓሜ የማን ምሳሌ ያደርጋታል? የምድረ ርስት የከነዓን አይደለም? ንገሩኝ እንጂ ከነዓንን እግዚአብሔር ለአብርሃም የነገረው ኋላም ለሙሴ ለእስራኤል የነገራቸው እንተ ታውህዝ ሐሊበ ወመዓረ፣ ምን ምን የምታፈስ ወተትና ማር። ይሄስ በምስጢር ነው። ጎንደርን ማርና ወተት የምታፈሳለ ብሉይ ሐዲስ የሚተረጎምባት ስል አይ እሱ ብቻ አይደለም፣ በጥሬ ዘርም ጎንደር ውስጥ የማርና የወተት ምንጭ ነበረ አሉኝ። የእውነት ስላቸው አዎ ነበረ። እና መቼ ነው የጠፋ? እንዲህ ባለ ዘመን ማን ደርሶ ጠጥቶታል? እና እያገሌ ጠጥተውታል። ርስም ጠሩልኝ። ምስክሬ እና እያገሌ ናቸው። እነዚያ እና እያገሌ ያሏቸውን ደግሞ ልጆች እያለን እናውቃቸዋለን። ያ ማለት እስከ ቅርብ ዘመን ድረስ ነበረ ማለት ነው። ጎንደር ስንት ምንጭ ነበራት? ጎንደር ስንት ምንጭ ነበራት? 44 ምንጭ ነበራት። ዛሬ ጥቂት ነው የቀረ። ከ44ቱ ምንጮች ዘጠኙን ጣሊያን አርክሶታል። እኔ ነኝ ብቻ የምጠጣ ብሎ ቄራ የሚባል ሰርቶ ከቄራ ላይ እንስሳትን እያረደ ደም የተቀላቀለበት ፈርስ የተቀላቀለበትን ህዝቡን ያጠጣው ነበረ ጣሊያን። ህዝቡ እንደዚያ ዘጠኝ ምንጭ ለራሱ እየጠጣ ማለት ነው። ከ44ቱ ምንጮች መካከል 42ቱ 41ዱ መደበኛ ምንጮች ናቸው። አንዲቱ ለየት ያለች ምንጭ ናት። ሁለቱ አንድ የማር አንድ የወተት ነበረ አሉ። አንዲት ለየት ያለችው በትርጓሜ ብዙ ጊዜ ይባላል እንደ ልደታ ይላል አይደል? በነገራችሁ ላይ ልጅ እያለን የልደታ ምንጭ ነበረች። እንጃ ዛሬ ሄጄ አላውቅም ትኑር አትኑር። ያውም ቢሆን መቼም አርአያዋ ነው እንጂ የጥንቷ አትኖርም። እና ያችን ስንጠጣ አድገን ነበርና እንዴት ምስጢር እንዳልተገለጠልን ይገርመኛል። ያን ጠጥ ምን ይላል አንዳንድ ሰው ያን ጠጥ ይኸውላችሁ የልደታ ውሃ በመጠጣት የሚገለጥ ምስጢር የለም። ደህና ዋላችሁ። ሱባኤ ይዘው እግዚአብሔርን ለምነው ግን ጸበል አድርጎላቸው ጠጥተውት ግን ምስጢር የተገለጠላቸው አሉ። በገድል በትሩፋት እንደዚያ ግን የሆነላቸው አሉ። እሱን አንክድም። እና የኔታ የጎንደር ዋርካ ብዬ ስጽፍ ግነት እኔ ልንገራችሁ፣ ትናንት ነው በቀደም ለልጆች እያልኳቸው ለተማሪዎቻቸው ለኔታ እኔ ሰው ሞተ ብዬ አላመሰግንም። የኔታ ተሾመ የማውቀው ስህተት ካለ መናገር አይቀርም። ማልነግራችሁ እስከዚያ ድረስ ነው። ለምን ከቅዱስ ዳዊት የከበራለ ንገሩኝ። ስህተቱ አልተጻፈም ካለ መናገራችን አይቀርም። እንዲህ እኛ ሀገር ሰው ሲሞት ታሪክ ሲጻፍ ያበሳጨኛል። መጥተው ታሪክ ጻፍ ይሉኛል፣ አልጽፍም። ከጻፍኩ ግን ሌባ ከሆነ ሌባ ነው ብዬ ነው የምጽፍባቸው። ሌባው ሲሞት በታሪኩ ቀን ሲነበብለት አያገሌ ገሌ ካያገሌ ገሌ ከወይዘሮ ገሌ ተወለዱ። እሺ ወለዱ፣ እሱ አይቸግረንም። ቀጠሉ ምናምን ሲፈጩ ሲራጩ አደጉ። ምን ያደርግልናል እሱ? ከዚያ አለና እስከዚህ ድረስ እዚህ ተማረ። እሺ ይማር እንደዚያ እንደዚያ መጨረሻ ላይ ምን ይላል? አያገሌ ወይም አቶ ገሌ የተራበ የሚያጎርሱ፣ የታረዘ የሚያለብሱ፣ የተጣላ የሚያስታርቁ። እኔ እንዲያውም አንድ ቀን የእውነቴን ነው አውደ ምሕረት ላይ ቆሜ በሞቴ አልሰማው ኑሮ ዛሬ ያረፈ አባታችን አብርሃም ነው ወይ ብዬ።
እየጠይቃለሁ። እውነቴን ነው። አባታችን አብርሃም ነው ወይ? እውነቴን ነው። ታሪክ ከተጻፈ የሚጻፍ ሀቁ ነው። የእንታን ታሪክ አዘጋጅና ወንድማችን ዶክተር ሲሳይ ወዳጃቸው ነው። የታሪክ ምሁር ነው። ታሪክ ዶክተሬት ያለው ነው። የእሳቸው ወዳጅ ነው። እንዲያውም ስንጨዋወት እየነገርኩት ነበረ ዛሬ አንዳንድ ታሪክ ሳት ካለን አይ ሲሳይ ያረጋግጥልን ይላል እሳቸው። እሱ ምሁር ነው፣ ባለሙያ ነው። እሱ ያረጋግጥልን። የጎንደር ዩኒቨርሲቲ ታሪክ ዶክተር ነው። PhD ውን ይዞ ከጀርመን የመጣ ወንድማችን ነው። በጣም ጥሩ ወንድማችን ነው። ዛሬ እንኳን ሌላ ስራ ቦታ ስለሆነ ያለ ከዛ እየው ብሎ አሉኝ። አየሁት። አንዲትም ሐሰት ብትኖራት ቆርጬ ነው ማስወጣት። ግነት ብትኖራት የንታ ያላደረጉት ተደረጉ ተብሎ ብትገባ ቆርጬ ነው ማስወጣት። ለምን በሐቅ ላይ የሚጨምር ሁሉ አረመኔ ነው፣ እሱ ነውረኛ ነው። ለማግነንም ሆነ ለጥላቻ እንደዛ አይሆንም። እኔ እዚህ አርማጭሆ እያለሁ ነግሬያቸዋለሁ። ትክል ድንጋይ እና በላይ በዚያ በላይ አርማጭሆ አካባቢ እያለሁ ሁልጊዜ ያናድደኛል። ሲፎከር አንበሳ ገዳይ ምናምን ተገዳይ ይባላል። እኔ በሞቴ አንበሳ ከተፈጠሩ አይቶ ማውቀውን ሰውዬ እኔ እንዲያውም ሂጄ ታሪኩን የጻፈው እንዲያው በሞቴ እንዲያው ሲሆን ወይ ሙጭልጭላ ወይ ድመት ወይ አይጥ ገደለ ማለት ነው እንዲህ የሌለው። አሁን አርማጭሆ እኮ የተባለ ሐርማዝ ጮሆ ነው። ሐርማዝ ታውቃላችሁ? ነጌ ሐርማዝ ይለዋል ዝሆን። አዎ ቀድሞ አሁን ዝሆን አለ እንዴ አርማጭሆ ወዴት ተገኝቶ እንጃ። በዚያ በታች በበረሃው አካባቢ ክልል አንበሳ አይቶ የማያውቀውን ሰው እንዴት አንበሳ ገዳይ ይባላል? እና የንታን የምንዘክራቸው በሐቃቸው ብቻ ነው። በሐቃቸው ብቻ ቅዱሳንን የምንናገርላቸው በሐቃቸው ብቻ ነው። ለዚያ ነው መጽሐፍ ዳዊት እንዲበደለ፣ ሰሎሞን እንዲበደለ፣ ጴጥሮስ እንዲበደለ እንዲያስተካከለ፣ ዮናስ እንዲበደለ እንዲያስተካከለ። ይሄን የክርስቲያን ወጉ ሁሉ ነገር እኮ መልሶ አሁንም ወደ ቅዱስ ዮሐንስ መጥምቅ ነው የሚወስደን ሐቅ ወደ መናገሩ ማለት ነው። እና የንታ የእነዚህ ሁሉ ሊቃውንት አባቱ ነው ልጅም ሆነው ታሪካቸው እንዳይጠፋ አድርገው ከሌላው ሊቅነት ባሻገር መጽሐፈ መነኮሳት ብቻ የሚያውቁ ይመስላል። ሐዲሳት ተምረዋል። ከብሉይ የተማሩታል። የቀድሞ ዘመን ብሉይ ዝም ብሎ በአንድ ላይ አይሰጥም። አንዱን ከአንዱ ሊቅ፣ ዳዊት ከአንዱ፣ ኢሳይያስ ከአንዱ ነው የሚሰጥ። ለምሳሌ ዳዊትን ተምረዋል። ሌላውንም መጽሐፍ እንደሚገባው አድምጠዋል። ነገር ግን የቀድሞ አባቶች ለምሳሌ ዶክተር አየለ የአራት ጉባኤ መምህር ነበሩ። ከአዲስ አበባ ሲመጡ አጤ ኃይለ ሥላሴ አራት ማህተም አድርገው የአራት ጉባኤ መምህር አሏቸው። ገብቶ ጃንሆይ ምን በደልኩ አሏቸው። ምን ነው ምን አጠፋሁ አሏቸው። እንዴት የአራት ጉባኤ መምህር ይሉኛል? ዶክተር አየለ ማለት እኮ ብሉይን ከሶስት መምህር፣ ሐዲስን ከሶስት መምህር፣ ሊቅን ከሶስት መምህር፣ መነኮሳትን ከሶስት መምህር እኮ ነው የተማሩት። ከእድሜያቸው እኮ ከግማሽ በላይ የሚሆነው በትምህርት ያለቀ እያስተማሩ እኮ ከጌታው ህሩይ ሊቀ ሊቃውንት ህሩይ የቤተልሔሙ እየሄዱ እኮ ቁጭ ነው እና ሊቀ ሊቃውንት ህሩይ አየለ እባክህ ከዚህ ጉባኤ አትምጣ፣ አንተ እኮ ለእኔ መምህር መሆን የሚገባ እንዴት ከኔ ትማር ይሏቸዋል። ኋላም ቢስሏቸው ጌታ ህሩይ ምን አደረጉ? እሳቸውን ተሸፋፍነው ዶክተር አየለ የሚተረጎምበት እየሄዱ ይቀመጣሉ፣ ለማዳመጥ ማለት ነው። እኔንታ ገብረ ሥላሴ በቅርብ ያረፉት እነ ሊቀ ሊቃውንት መንክር መኮንን እንደዚያ ትምህርት ቃለ እግዚአብሔር አይጠግቡም ነበር እና ምን አሉ? እኔ አራት መምህር መባል አልፈልግም፣ ሁለት ይበቃኛል ብለው ሁለት ተቀብለው የሚመጡ ኋላ ነው ሁለት እንደገና የተደረበ እንደዚህ ያሉ ነበሩ። እና መጽሐፍ መነኮሳት መምህር ሲባል መጽሐፍ መነኮሳት ብቻ ያውቃሉ ብለን እንዳታስብ። ከሁሉ ከሁሉ ግን አገር የጣለውን የተወውን የአባቶችን ታሪክ ይዞ ሰንዶ ያውም በአይምሮ ሰነድ ሰንዶ በማስቀመጥ ተመስግነዋል። የንታ ከዚህ በላይ እኔ ከግል ደግነታቸው፣ ጸሎታቸው፣ ጾማቸው በላይ ለእኔ ትልቁ ነገር ለምን ጸዋሚ ተሐራሚ አለ ብዙ እሳቸውን የሚመስል አንድ ሰው የቀረ የለም። ይሄ ነው ትልቁ ጉዳት። ይሄ ነው ትልቁ ጉዳት። እያንዳንዱ በየአድባራቱ የነበሩ አለቆች እነማን ናቸው? ምንድን ሰሩ? እያንዳንዱ እንኳን ሌላ እንዲያው ሌላ ነገር ልንገራችሁ። እንዴት ዋላችሁ? ቁስቋም የማዕረግ ስሟ ማን ነው የሚባል? ደብረ ፀሐይ። ለምሳሌ ቁስቋም ታሪከ ነገስቱን የጻፉት ሰዎች እቴጌ ምንትዋብ ሲሰሯት ደብረ ፀሐይ ብለው ስም አወጡላት ይላል። የሚገርማችሁ ነገር ያልቀና አተራረክ ነው። ደብረ ፀሐይ የተባለችው በኋላ ነው። ስሟ ደብረ ሳህል ነው የሚባል። ይህንን ያገኘሁት ከማን ነው? ከይንታ ተሾመ። እንዴት ብዬ ስላቸው ይኸውልህ ደብረ ፀሐይ የሩፋኤል ስም ነው። ደብረ ሳህል የቁስቋም ስም ነው። ታዲያ ምንድን ነው ብዬ ስላቸው እንደ ፀሐይ የሚያበራ ከውጭ ሀገር የመጣ መስታወት የሚመስል ነገር ቆርቆሮ ላይ ተገጥሞበታል የቁስቋም ላይ። ፀሐይ ሲወጣ የጎንደር ሰው ቁስቋም ተቃጠለች እያለ እንስራውን እያዘ ከውሃ እየቀዳ ከቃ ወደ ላይ ሩጫ ሲሄዱ ምንም እሳት የለም። በተደጋጋሚ ምንድነው ጉዱ ሲል እንደዚህ ኋላ ሊቃውንት ተሰብስበው አይ እቺ ደብረ ደብረ ፀሐይ ብትባል ጥሩ ነበረ ብሏል። አይ ስሙ ባለቤት አለው። ሊቀድሞ እኮ ስም ባለቤት አለው። ሊቀ ሊቃውንት የሚለው ቃል እኮ ከጎንደር ውጭ የትም አያገለግልም። ከጎንደር ሊቀ ሊቃውንትነት ቦታው የማን እንደሆነ ታውቃላችሁ? የበዓታ ነው። ሊቀ ሊቃውንትነት ወንበሩ የበዓታ ስሙ ከበዓታ ከዚያ ባታ ለባታ ብሎ ታዕካ ነገሥት ወሰዱት አጤ ምኒልክ። የንታ መንክር ሄደው ተካሰው እንደገና ይዘው ተመለሱ። ከበዓታ የመጽሐፍ መምህር ስለሌለ ወደ መንበረ መንግስት መጣ። እና ዋላችሁ እየገባችሁ ነው። ይሄን ታሪክ እንታ ተሾመ ከሌሉ ከየት ማን ይነግርሃል? እስኪ ብትታነቅ ታገኘዋለህ። የት ይገኛል? እና ስም ባለቤት አለው። መጋቤ ሐዲስ የሚባል አንድ ሰው ነው ዘመን ላይ ይኖረው። በቃ በጥንት ዘመን መጋቤ ብሉይ ከተባለ አንድ ሰው ነው። እንደ ዛሬ ዘረፋ አይደለም፣ በየጎዳናው አይደለም። እና እዚያ ሊቃውንት ተሰብስበው የደብረ ቁስቋም እነ መላከ ፀሐይ ሮብዓም ነበሩ። ሄደው እባካችሁ ስም ስጡን፣ ልክ አጤ ኢያሱ ሄደው ደብረ ብርሃን የሚለው በሺህ ወቄት ወርቅ አይደል ገዝተውት የሚመጡት? ደብረ ብርሃን የሚለው ንጉስ ናቸው። እንኳን ለስም ሰውየውን እጁን ገንጥሎ ቢወስዱት ማን ይጠይቃቸዋል? ሲጠይቋቸው አይ የለም፣ አይ ስማችንን አንሰጥም ብለው ከዚያ በኋላ ጉባኤ ይደረግ ተብሎ ስም ለመለዋወጥ ቃሃ ኢየሱስ ሜዳ ላይ ጉባኤ ተደርጎ 2000 ዲናር ወይም ደግሞ 2000 ምን እንበል፣ ቅድም 1000 ምንድን ያልነው የከፈሉት ወቄት፣ 2000 ወቄት ወርቅ ቁስቋሞች ወይም እቴጌ ምንትዋብ እንዲከፈል አድርገው ነው ስም የተለዋወጡ። ዛሬ ይሄኛው ደብረ ሳይል ያችኛዋ ደብረ ፀሐይ ትባላለች። እንዲህ ያላችሁ ስለ አድባራቱ ብትጠይቁ፣ ስለ ሊቃውንቱ፣ ስለ እያንዳንዱ ጥቃቅን ነገር ብትጠይቁ ትገረማላችሁ። ደግሞ ይኸውላችሁ አሁን የምነግራችሁ እንድትጠቀሙበት አይደለም። ለምን ግን በፊት ነግራችሁ የንታ ጋር ስታወሩ ሲናገሩ አይታችሁ ከሆነ የሆነ ታሪክ ይዙና ያስቧቸው በጣም ርቀው ይሄዳሉ። አታቋርጧቸው። አረ ወደዚህ መለሱ አትበሏቸው። ከዚያ በኋላ ምን ማግኘት አትችሉ። ለምን እሺ አይላቸውም። በቃ አንድ ጊዜ ስለ ጎንደር ሲተርኩ ቆይቶ ወደ ቻይና ገቡ። አሁን ከጎንደር ወደ ጎጃም አንድ ነገር ነው። ወደ ሸዋ ቢሆን ቻይና ገቡ። ዝም ቆይተው ህንድ ገቡ። ዝም ሄደው ዞሮ ዞሮ የሚገርማችሁ ነገር ከነበሩበት መጡ ተመልሰው። ለምን ያን በዓለም ታሪክ አላገኘውም። እዚያ የእስራኤልን ታሪክ ሲተርኩ ስትሰሙ እናንተ በመጽሐፍ ደግሞ የሚያስገርም ነገር ሲነግሯቸው የዘመን ቁጥር ይነግሯቸዋል። እያንዳንዷ ነገር የዘመን ቁጥር አላት። ዳዊት መቼ ነው የነገሰ? መቼ ነው ያረፈ? ሰሎሞን መቼ? እያንዳንዱ ነገስታት፣ ነቢያት ወዴት ነው የነበሩ? እንኳን ሌላ የኩሽን ታሪክ አንድ ቀን ሲተርኩ እሱ ብቻ አይደለም፣ በሄኖክ በመጽሐፍ ሄኖክ ያለውን ሀተታ ሲነግሩኝ በትርጓሜ የማይገኝ ነገር ነው የምታዩት። እንዴት ዋላችሁ? ስማኝ እንጂ አሉኝ። አቤት አልኳቸው። እቺ ዓለምን ሁሉ በባርነት ስትገዛ የኖረችው ሀገር ማን ነው ስሟ አለ። ብሪታንያ ብዬ ስላቸው ያኛው ስሟ ኢንግላንድ። አዎ። ምን ማለት ይመስልሃል አሉ። እሱ ይንገሩኝ፣ እኔ አማርኛውን ላምጣልህ፣ አንተ እንግሊዘኛውን ንገረኝ አሉኝ። ምንድን ያልኳቸው የመልአክ ምድር፣ አሃ Angel Land። አዎ እንደዛ ነው እኮ አንብቤ ነበር አስታውሱኝ። አዎ እና ታዲያ እነዚያ ውዱቃን ስለ ሲኖሩባት ስለነበረ ነው Angel Land ነው። በነገራችሁ ላይ እንደዛ ነው origin ኑ፣ Angel Land የመልአክ ምድር። መልአክ ሲባል ግን የቅዱሳን መላእክት አይደለም። አስባችሁታል? ከሁሉ በላይ የሚያስገርመኝ ዛሬ በሬዲዮ ያቀረብከው ፕሮግራም ጋር ውይይት ያስፈልገናል፣ እንደዚህ እንደዚህ ብለሃል ነው እንዴ? ሬዲዮ ያዳምጣሉ። አታውቁም? ይሄ በአሜሪካ እንደዚህ እንደዚህ ያለ ነገር ተፈጥሯል እንዴ ዛሬ ይላሉ። ሬዲዮ ጊዜ ካገኙ ሬዲዮ ይሰማሉ። ዘፈን ሲመጣ ነው የሚዘጉት እንጂ። እንዴት ዋላችሁ? ቁም ነገር እኔ ይገርመኛል። አንተ ይገርምሃል እኮ እንዲያው የሐሳዊ መሲህ እኮ ሳይደርስ ይቀራል አሉኝ። እንዴት አልኳቸው። በዚያ ቤተ መቅደስ ለመስራት ዝግጅት እያደረጉ ነው እያልኳቸው ብለው አሉኝ። ኧረ ካልቀረሰ አንድ ነገር ልጨምር ነው። ሰሞኑን ሬዲዮ ስላልሰሙ እኔ ልንገረው ደግሞ በሬዲዮ አይነገርም እንዲህ ያለ ነገር ምንድን ነው አሉኝ። ለሐሳዊ መሲህ መምጫ የምትሰዋ በመጽሐፍ በኦሪቱ ያለ ኃይለ ቃል አለ አይደለም? ምንም ምልክት የሌላት አንዲት ቀይ እምቦሳ ጊደር ይሰዋሉ እና ያችን ለብዙ አስርተ ዓመታት ሲፈልጉ ቆይተው ባለፈው ዓመት አሜሪካን ውስጥ አግኝተዋል። እና ወስደዋት አሁን እስራኤል ውስጥ ነው ያለች። ሰምተው ጉድ ጉድ ተው አንተ እኮ እንደው ይገለጥልሃል መሰለኝ። ኧረ እንታ ዜና ነው ነገሩ፣ ዜና ነው እኮ ዝም ብሎ ዜና ነው ያደረገኝ ነው። ይገርማል። በቃ እንደው ጊዜው ደርሷል ማለት ነው። ኋላስ የምን ነገር አመጡ? የሆነ ነገር አንዳንድ ምስጢር ምላቸው እዚህ በኋላ ያለው ነገር ነው። ኧረ አዳምጪ እንታይ ነገር ይከብደኛል ይከብደኛል አልኳቸው። ዝም ብለህ ስማ አሉ፣ ተናገሩ አለ እዚህ እግዚአብሔር ይመስገን ጊዜ ሲገልጠው ይበልጠዋል ማለት ነው። እና የንታ ሁሉን ካከበሩ እኛ እሳቸውን ማክበር ያቅተናል? ንገሩኝ። ማክበሪያችን አንድ አይርፍ ማለት አይደል? አይርፍ እግዚኦ ነፍሰ መምህርነ ገብረ ኪዳን ማለት አንድ። ሁለተኛ ማክበሪያችን ምንድን ነው? ስርዓቱን ጠብቀን ፍትሐቱን እስከሚገባው ድረስ ማስኬድ። ሶስተኛው እሳ ምንድን ነው ከተባለ ለስማቸው መታሰቢያ የሚሆን ነገር ማድረግ። እኔ ካሰብኳቸው ነገሮች መካከል አንደኛው አጠር ያለች ጥራዝ ታሪካቸው ላደረጓቸው ነገሮች በሙሉ መታተም አለበት። ወንድማችን ለዶክተር ሲሳይ ነግሬዋለሁ። ከተቻለ የተረሱ ሊቃውንትን አንድ ላይ ሰብስበን ግማሹ ለሳቸው ቀሪው ለሌሎቹ ተከፋፍሎ ይሆናል። ካልሆነ የሳቸውን ብቻ። ይህን ለማድረግ የተደረገላችሁ ሰዎች እንዳትረሱት መዝግባችሁ ያዙ። አደራ የምንላችሁ ነገር ስትናገሩ ግን እንዳትጨምሩ እንዳትቀንሱ፣ አደራችሁን። ግነት እንዳትጨምሩ አደራችሁ። ያችኑ ብቻ፣ ያችኑ ብቻ፣ በቃ ያችኑ ብቻ። እንደዚህ አድርጎ ያ ታትሞ የእርሳቸው ታሪክ ለትውልድ ማስተላለፍ ማለት የሌሎችን ሊቃውንት ሁሉ ዕዳ መክፈል ነው እንላለን። እግዚአብሔር አባታችን የመምህራችንን በረከት ያሳድርብን፣ እርሳቸውን በዕረፍተ ጻድቃን ያኑርልን፣ የንጹሐን በረከት ይደርብን። ዛሬ መጨረሻው ስለሆነ እንዲህ ያልኳችሁ። እንግዲህ ሁላችንም በያለንበት ለምስጋና እንነሳ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ በዳግም ምጽአቱ ኢያስተኀፍረነ፣ በሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኵሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወዐራዘነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት እስመ ለዓለም ምሕረቱ ለአብ ስብሐት ወለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሰባሕ ስሙ ለእግዚአብሔር ወትረ በኵሉ ጊዜ በኵሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን፣ አውሎግሶን፣ አውሎግሶን በእንተ አብ ወወልድ ወመንፈስ ቅዱስ። ዐቀበት ለወጡ፣ ቁልቁለት ለወረዱ፣ እርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ ለተራዱ፣ ለዘከሩ ላዘከሩ፣ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ እግዚአብሔር ዐስበ
ቅዱሳን በረከት ያድለን። ለቅዱስ ያሬድ፣ ለቅዱስ ኤፍሬም፣ ለአባ ሕርያቆስ የተለመነች የእነሱን ጸሎት የእነሱን ምልጃ ሁሉ የተቀበለች የእኛንም ምልጃ ጸሎታችን ትቀበልልን። የአባታችን የገብረ ኪዳንን ነፍስ ዕረፍተ ነፍስ በመንግሥተ ሰማያት ታሳርፍልን። ጉባኤያችንን ጉባኤ ነቢያት፣ ጉባኤ ሐዋርያት የባረከ አምላካችን የእኛንም ጉባኤ ባርኮ በበረከት ለዛሬ ዓመት በሕይወት በሰላም ያደርሰን። ሰላም መዓልት የዋለ ሰላም ሌሊት ያሳድረን። ሁከቱን፣ ብጥብጡን፣ እርስ በርስ ግድያውን፣ በሽታውን ከሀገራችን ያስወግድልን። አቡነ ዘበሰማያት። በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዛሬም ዘወትርም ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ፣ ኩኑ ፍቱሐነ ወንጹሐነ፣ ኩኑ ፍቱሐነ ወንጹሐነ እምኃጢአት። እግዚኦ መሐረነ ክርስቶስ ንበል 12 ጊዜ። በዘኀለፈ ስርየት ወበዘይመጽእ ዕቅበት ኩኑ ፍቱሐነ ወንጹሐነ እምኃጢአት ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ።
ለአባታችን ለአባቶቻችን ለሁሉም እግዚአብሔር ቃለ ሕይወት ቃለ በረከት ያሰማልን። በድጋሚ ለመምህራችንም የሕይወትን ቃል የበረከትን ቃል ያሰማልን። እንግዲህ ከነገ ጀምሮ ባለው እንደ እግዚአብሔር ፈቃድ በአንድ ጊዜ ደግሞ በ3 ቀን በ4 ቀን በ5 ቀን ጭልል እንዳይል ጠዋትም ማታም መጥቶ እዚህ ጸሎት ማድረግም አንድ ነገር ነው። አነሰም በዛም ያው መቼም በሳቸው ምክንያት ብዙ ሰው ይመጣም ስለነበረ ዞሮ ዞሮ ረድኤቱም ስለማይጠፋ ከዚሁ ከደጁ ከላይ እግዚአብሔርን ከዚያ ቀጥሎ ቅዱሳን ሊቃውንትን ጻድቃንን ብለን እዚያ ደግሞ የእሳቸውም ረድኤት ስላለ ዞሮ ዞሮ የተቻለ ጠዋትም ማታም ያልተቻለው አንድ ቀን ጠዋት አንድ ቀን ማታ ብቅ እያሉ እየተሳለሙ እጅ እየነሱ መሄድ ጥሩ ነው። ይህንን የምልበት ምክንያት ብዙ ጊዜ ወረተኞች ነን በጣም ሲበዛ። ትናንትም ነግሬያቸዋለሁና ወረተኛ አንሁን ማለት ድንገት ደርሶ ለመርሳት አንፍጠን፣ ግድ የላችሁ። ምክንያቱም ባስታወስን መጠን የምንጠቀም እኛ ስለሆን፣ ስለዚህ በሌሎች አድባራትም እንደምናደርገው እዚህም እየመጣን እጅ እንንሳ። ወደፊትም የሚደረጉ ነገሮችን ያው ከረቡዕ ጉባኤ ጀምሮ ስለምንገናኝ በየጉባኤያቱ ያለውን ነገር እንደ እግዚአብሔር ፈቃድ እንነጋገራለን። በሰላም አስጀምሮ በሰላም በቸርነቱ ያስፈጸመን የአባቶቻችን አምላክ ቸሩ መድኃኔዓለም ክብር ምስጋና ይድረሰው። እንቅፋት ሳይመታን፣ እሾህ ሳይወጋን፣ ኃጢአት ሳይሰለጥንብን፣ በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደየቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ዕረፍት ከአባቶቻችን ርስት መንግሥተ ሰማያት ሁላችን በሰላም ያድርሰን። ምርቃቱ የሁላችንም ነው። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን። አሜን። የምትቸኩሉ መሄድ ትችላላችሁ። ሌሎቻችሁ ማጠቃለያውን መዝሙር እንዘምራለን። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ
እግዚአብሔር ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋን ተቀበልን ሕይወትንም አገኘን። ጸጋን ተቀበልን ሕይወትንም አገኘን። በመስቀሉ ኃይል ለኢየሱስ ክርስቶስ፣ በመስቀሉ ኃይል፣ በመስቀሉ